ሰላም ጤና ይስጥልኝ ውድ የተራራው ሚዲያ ቤተሰቦች፣ የዕለቱን ዜናዎች ማሰማት እንጀምራለን። አብዱራህማን መህዲ የሚመሩት የኦብነግ አንጃ ኦጋዴን ውስጥ መንግስት የጀመረውን የተፈጥሮ ጋዝ ፕሮጀክት ላይ የሶማሌ ሕዝብን ያሳተፈ ግልጽ ሂደት እስኪዘረጋ ድረስ እንዲቋረጥ ጠይቋል። አንጃው የትኛውም መንግስት ወይም ኩባንያ ያለ ሶማሌ ሕዝብ ይሁንታ የኦጋዴን አካባቢን የተፈጥሮ ጋዝ ጥቅም ላይ የማዋል መብት የለውም ብሏል። መንግስት ፕሮጀክቱን የጀመረው የማህበረሰብ ምክክርና የአካባቢ ደህንነት ጥበቃና የማህበራዊ ተጽዕኖ ግምገማ ሳይደረግና ህጋዊ የሀብት ክፍፍል ስምምነት ላይ ሳይደርስ መሆኑን በመጥቀስም አንጃው ተችቷል። መከላከያ ሰራዊት በጸጥታ ሽፋን ከፕሮጀክቱ ዙሪያ በርካታ ነዋሪዎችን አፈናቅሏል በማለት የከሰሰው አንጃው ተመድ፣ አፍሪካ ህብረትና የሰብአዊ መብት ድርጅቶችም ጉዳዩን እንዲመረምሩ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ላይ አረንዛው ዳሞት ብርጌድ በትላንትናው ዕለት ከምሽቱ 4 ሰዓት ወደ ጅጋ ከተማ ዘልቀው በመግባት በሰሩት ኦፕሬሽን ከተማዋን ተቆጣጥረዋል ሲሉ ገልጸዋል። እስካሁኗ ሰዓትም የጅጋ ከተማ በቁጥጥራችን ስር ስትሆን ብዙ ባንዳዎችም ተይዘዋል ሲሉ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቴዎድሮስ እዝ አመራሮች እየገለጹ ይገኛል። እንዲሁም በትላንትናው ዕለት በደብረ ማርቆስ፣ ጋሸና፣ ወረኢሉ ከተሞች ላይ በፋኖ ኃይሎችና በብልጽግናው መንግስት መካከል እልህ አስጨራሽ የሆነ ትግል መካሄዱም የሚታወስ ነው። የኢትዮጵያ አየር መንገድ የእድገት እቅዶች በቦይንግ ኩባንያ የአዳዲስ አውሮፕላኖች አቅርቦት ውስንነት የተነሳ ለጊዜው መስተጓጎላቸውን ዋና ስራ አስፈጻሚው መስፍን ጣሰው እንደተናገሩ ጠቅሶ ብሉምበርግ ዘግቧል። አየር መንገዱ ከቦይንግ ለመግዛት አዝዞ የዘገዩበት 100 አውሮፕላኖች እንዳሉ ዘገባው ጠቅሷል። ከአየር መንገዱ የረጅም ጊዜ እቅዶች አንጻር አሁንም የአውሮፕላኖቹ እጥረት አለብን ያሉት መስፍን እጥረቱ ለቀጣዮች 2 ዓመታት ሊቀጥል እንደሚችልም ገልጸዋል ተብሏል። ከአየር መንገዱ አውሮፕላኖች መካከል ግማሾቹ የቦይንግ አውሮፕላኖች ሲሆኑ ከእነዚህም ውስጥ 29787 ድሪም ላይነሮች እና 20777 አውሮፕላኖች ይገኙበታል። መስፍን የአየር መንገዱ የመንገደኞች ብዛት በተያዘው አውሮፓውያን ዓመት በ15% ያድጋል ተብሎ እንደሚጠበቅም ተናግረዋል።